አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን። ፈሪሀቱ like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ዛሬ እንግዲህ ወደ ዱባይ ወንድሞቻችሁን እንደዚሁም ቤተሰብ የምትልኩ እህቶች፣ ዛሬ ይሄ በምስሉ ላይ የምታዩት ወንድማችን ስራ አጥቶ ወደ ሀገሩ እንኳ መሳፈሪያ አጥቶ በቲክቶክ እንግዲህ እነ ሳራ ብር አዋጥተውለት ወደ ሀገሩ እንዲሳፈር ትኬት ተቆርጦለታል። እና በአሁኑ ሰዓት የሀገራችንም ሰላም ማጣት፣ ሀገራችንም የኑሮ ውድነት ሁላችንም በስደት እንድንሰደድ አድርጎናል። ይህም ስደት እንግዲህ በሳውዲ የሚሆን በዱባይ የሚሆን በሁሉም ቦታ ላይ ያው ስደተኞች ስለበዛ ነው የሚሆን ምንም ይሁን አይታወቅም። እነሱም ስለደኸዩ ይሁን አይታወቅም፣ ስራ ጠፍቷል። ስራ ጠፍቶ ሁሉም በየቤቱ እየተጨናነቀ ይገኛል ማለት ነው። እና ወደ ዱባይም ሆነ ወደ ሳውዲ የሚመጡበትን ብር ጠለብ ከሆነ እንኳ ችግር የለውም። ግን እንደዚህ free ቪዛ ምናምን ብር አውጥተን የምንመጣ በሀገራችን እዛው ሰላም እስከሚረጋጋ ድረስ የተወሰነች ስራ ዝም ብለን እየሰራን ብንኖር ጥሩ ነው። ምክንያቱም አሁን ዱባይ አብዛኞቹ ስራ እያጡ በረሃብ እየተቀጡ እየተሰቃዩ ነው ያሉት። ይሄ ልጅ አሁን እንግዲህ ለእጁ እንኳ ራሱ አዋጥተው ነው የሰጡት። በረሃብ ሲሰቃይ ከርሞ በመጨረሻም ላይ መልካም ሰዎች አላህ አጋጥሞት እነዚህ መልካሞች ወደ ሚዲያ አምጥተው እንዲዋጣለት አድርገዋል ማለት ነው። ሌላው እንደገና በአዲስ አበባ እንግዲህ ቅጣት ጀምረዋል። ይህም ቅጣት የተቀጡት ዘንባባ ዛፍ የገጩ ከ150,000 ብር እስከ 300,000 ብር፣ ሁለተኛ ደግሞ ቆሻሻ የጣሉ ከ20,000 ብር እስከ 100,000 ብር እና እስከ 150,000 ብር፣ እግረኞች ከ150 ብር እስከ 1,000 ብር ቅጣት ተቀጡ ይላል። በአዲስ አበባ በርካቶች የቀን ከሌሊት ልፋት ውብ ተደርገው በተገነቡ መሰረተ ልማቶች ላይ ቆሻሻ የሚጥሉ፣ ከተፈቀደላቸው መንገድ ውጭ የሚሄዱ እንዲሁም ከተማዋ አረንጓዴ ለማድረግ በመንገድ አካፋዮች ላይ የተተከሉ ዛፎችን በግድየለሽነት በተሽከርካሪ በመግጨት ጉዳት ያደረሱ አካላት ተቀጡ። በዚህም ሶስት ተቋማት ከተፈቀደ ቦታ ውጭ ቆሻሻ በመጣል እንደየጥፋቱ ደረጃ 100,000፣ 50,000፣ 20,000 ብር የተቀጡ ሲሆን አምስት አሽከርካሪዎች በመንገድ አካፋይ ላይ የተተከሉ ዘንባባ ዛፎችን ገጭተው በመጣላቸው እንደየጥፋት ደረጃቸው ከ150 እስከ 300,000 ብር እንዲሁም 11 ሰዎች ከተፈቀደው የእግረኛ መንገድ ውጭ በመሄዳቸው 150 እስከ 1,000 ብር ተቀጥተዋል ማለት ነው። አይ ጥሩ ነው ልማትን እንደዚህ በግድየለሽነት እየቀጩ የሚጥሉትን ሀገር ማልማት ሲገባ አንዳንድ ጊዜ ዝም ብለን በግድየለሽነት የምናደርጋቸው ነገሮች አሉ። በቃ እኛ ምን አገባን ማለት የኛ ካልሆነ ምን ሀገራችን ብትለማ እኮ ለኛው ነው ጥቅሙ። ሀገራችን ብታድግ ለኛው ነው ጥቅሙ። እንደዚህ ህግ ጠንከር ሲል ሰውም ሰብሰብ ይላል ማለት ነው። ዝም ብሎ እንደፈለገ አያሽከረክርም፣ እንደፈለገ ደግሞ ማንኛውንም ነገር አያበላሽምና እንደዚህ ህግ ሲወጣለት ሀገራችን ሰላም ትሆናለች፣ ታድጋለች፣ ትለማለች ማለት ነው። ሌላው እንደገና አንዲት ሴትዮ ህጻናትን በማሰቃየት የ10 አመት ህጻናት ናት። እንግዲህ ይቺ ህጻናት እናትና አባቷ ላሳዳጊ ይሰጧታል። ይችን ህጻናት ሴትየዋ ቤቷ ከኩሽና እያሰረች ሰው እንዳያት አድርጋ ምግብ ሳትሰጣት ውሃም ሳትሰጣት ዝም ብላ አስራት ትውላለች። ይችን ህጻናት እንግዲህ ሐኪሞች ጤና ጣቢያ በየቦታው እንደዚህ ክትባት ሲሰጡ ሲዞሩ እንደ አጋጣሚ እዛ ታስራ ያዋታል። ሲያዋት ግን በጣም ደንግጠዋል እነሱ ራሱ። ምክንያቱም ይቺ ልጅ የ10 አመት አትመስልም፣ በጣም ተሰቃይታለች። መቆም ራሱ አትችልም። እውነት ስተዋት ህፃኗ በጣም ነው የምታሳዝነው። ዩቲዩብ ላይ ስለማይፈቅድ አላወጣኋትም እንጂ ህፃኗን ወላሂ በጣም ነው የምታሳዝነው። እኛ የሰው ልጆች እንደው ምን ሆነን ነው እንደዚህ የተጨካከንነው? ማሳደግ ካልቻለች አትገደድም ይቺ ሴትዮ። ልጅቱን አሳልፋ ለቤተሰቦቿ ለእናት አባቷ መስጠት ትችላለች። እናት አባቷ ካልቻሉ ደግሞ ለሚያሳድግ ለመልካሞች መስጠት ትችላለች። በአሁኑ ሰዓት ስንቶቹ ናቸው ድርጅት ላይ ህጻናቶችን የሚያሳድጉ፣ የሚንከባከቡ፣ ለአላህ ብለው ለፈጣሪያቸው ብለው የሚሰሩ ስንቶች መልካሞች አሉና እቺ ሴትዮ እንግዲህ እቺ ህጻን ልጅ ያው እነዚህ ሐኪሞች ይዘዋት ሄደው ያው ለምግብና ውሃ ለብዙ ሰዓት ስለማትጠቀም እንክብካቤ እያደረጉላት ነው። በሐኪም ቤት ላይ ተኝታለች። ሴትዮ ደግሞ ዋጋዋን ማግኘት አለባት። ህጻናትን እንደዚህ በወረደ ምንም የማታውቀውን ህጻን ልጅ፣ የ10 አመት አትመስልም ህፃኗ፣ ቢያንስ ገና የተወለደች የወር ነው የምትመስለው ስትታይ በጣም ታሳዝናለች። ምንም ወንጀል የሌለባትን ህፃን ልጅ ቤት ውስጥ አስራ ውሃ ባለመስጠት ምግብ ባለመስጠት እያሰቃየች አስቀምጣታለች። ግን እኔ የሚገርመኝ ነገር እንዴት ጨከነላት? ይችን ህፃን ልጅ ምንም ሳታደርጋት ምንም ወንጀል ሳትሰራ እንዴት ጨከነላት? ልቧ እንዴት የዚህን ያህል ጭካኔ አመጣ? እኛ እንደው እስከ መቼ ነው እንደዚህ ጨካኞች ሆነን ለዚች 20 አመት 30 አመት ለምንኖራት ኑሮ እንደዚህ በሰዎች ላይ ግፍ የምንሰራው ለምንድን ነው? በተለይ ህጻናቶች ምንም አያውቁም እኮ ያሳዝናሉ። እንኳን አይደለም ልናሰቃያቸው ልናስራቸው ይቅርና ስናያቸው ያሳሳሉ ህጻናቶች። እዚህ ሌላ ስለ ትልቅ ሰው ቢሆን እንኳ በድሎኝ ነው፣ ሰድቦኝ ነው፣ እንደዚህ ብሎኝ ነው ብለው ሊበቀሉ ይችላሉ። ግን አንዲት ህጻናትን ላሳድግ ብሎ አምጥቶ አንድ ሰው እንደዚህ ማሰቃየት፣ ውሃ ማስጠማት፣ ምግብ እንዳትበላ ማድረግ ወላሂ በጣም ያሳዝናል። በጣም ነው ያሳዘነችኝ እኔ ሳያት። እና እንደው አላህ ሂዳያ ይስጠን። ወላሂ እንደው በያለንበት አላህ ሂዳያ ይስጠን። አላህ ጨካኞች ያድርገን፣ ልባችንን ያራራልን። ትተነው ለምንሄደው ለዚች ዱንያ ሁል ጊዜ ተንኮልን ሸርን እያሰብን በሰዎች ላይ መከራ እንዲወርድ በላ እንዲወርድ እያደረግን የራሳችን ወንጀል፣ የራሳችን ግፍ ነው፣ የራሳችን በልአ፣ የራሳችን ምቀኝነት፣ የራሳችን ሄስድ በእኛ ላይ በላ እንዲወርድ ይሆናል ማለት ነው። ሌላ አይደለም እንደዚህ የሚያሰቃይን ሀገራችን በጦርነት፣ ሀገራችን በኑሮ ውድነት፣ በቃ በየቦታው እስበሳችን እንዴት ተባላን፣ በስበሳችን ህጻናቶችን እያፈን ህጻናቶችን በቃ ያለ ወንጀላቸው እያሰቃየናቸው፣ አዛውንቶችን እያሰቃየናቸው በራሳችን ላይ በላ በራሳችን ላይ ችግር እንፈጥራለን። እና አላህ ሰላሙን ያምጣልን። አላህ ሀገራችንን ሰላም አድርጎ እኛንም ሰላም ያድርገን። የምንዋደድ፣ የምንፋቀር፣ አንድ የምንሆን፣ ከተንኮል የምንጠራ፣ ከሸር የምንጠራ፣ ከምቀኝነት የምንጠራ አላህ ያድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።